በመሆኑም 2000 ዘመን የዘለቀ የጨለማ ስራችሁን አቅማችሁና እውቀታችሁ እስከፈቀደ ድረስ፣ ዲያብሎስም እውቀቱ እስከደረሰበት ድረስ የጥፋት ስራችሁን ይበጀናል ያላችሁትን ሁሉ ሰራችሁ፣ ጨረሳችሁ። ዛሬ ግን አበቃ። ዘመናችሁም ተደመደመ። የማያልፍ የማያልቅ የመሰላችሁ ዘመን አለቀ። ታሪክ ወደ መሆንም ትሸጋገራላችሁ። ሴቶችና ዘመኑ እንዲሁም መጻኤ ዕድላቸው። በአሁኑ ወቅት በመላው ዓለም ጎልቶ የሚታየው የዲያብሎስ ዋነኛ የሥራ መገለጫ ምንዝርና ነው። በአሁኑ ዘመን የምናየው ምንዝርና ፍጹም ልቅ የሆነና በምድራችን በየትኛውም ትውልድ ያልታየና ወደፊትም ይታያል ተብሎ የማይታሰብ ነው። በዚህ የምንዝርና ተግባር እጅግ በከፋ መልኩ ተዘፍቀውና ወድቀውበት የሚገኙት ሴቶች ናቸው። በመላው ዓለም ያለው ሙገሳ፣ ውደሳ፣ ድርሰት፣ ጽሑፍ፣ ፊልም፣ ዘፈን፣ ሆቴል፣ ድርጅት፣ የውሃ ዳርቻ፣ የየብስ፣ የባህር ሁሉም ተደግሶ አልቆ የእግዚአብሔር ቤት ሳይቀር በምድር ላይ አንድም ክፍት ቦታ ሳይተው ሁሉም የምንዝርና ማስተማሪያ፣ ማደራጃ፣ መፈጸሚያ ወደሚከፋ ደረጃ ማሸጋገሪያ ሆኗል። ይህ ሁሉ ፀሐይ የሞቀው እውነት ነው። በዚህ ተግባር ሴቶች ዋነኛውን ስፍራ ይዘዋል። ገላቸውን አራቁተው በጠራራ ፀሐይ በመዞር ለፍትወት ሁሉን ይጋብዛሉ። ኀፍረተ ሥጋቸውን በማጋለጥ የተቃራኒ ጾታን የፍትወት ስሜት ለመቀስቀስ ከጧት እስከ ሌሊት ይደክማሉ። የዲሞክራሲ መብት ነው በሚል የዲያብሎስ ሕግ በመመራት አካላቸውን ይሸጣሉ፣ መተዳደሪያም አድርገውታል። መሪዎች፣ ታዋቂ ግለሰቦች በሙሉ የምንዝርና ተግባሩን በመፈጸማቸው እንደ ነውር የሚሰማቸው አይደሉም። በዲያብሎስ የተሾሙ ናቸውና። ስለዚህ ምንዝርና የየዕለቱ ተግባር ነው። ፈጣሪ አምላካችን አታመንዝር ያለው ሕግና ትእዛዝ በመጣስ ከጧት እስከ ማታ የሚፈጸም የተለመደ ተግባር ሆኗል። ነውርን ከማድረግና ከመፈጸም ማፈር ቀርቶ በአምላካችን የተከለከለውን አታመንዝር የሚለውን አለመጣስ እንደ ነውር ተቆጥሯል። በትዳር የተወሰነች ገላዋን የሸፈነች ሴት እንደ ውዳቂና አላዋቂ ያልሰለጠነች ተደርጋ ትቆጠራለች። የማያመነዝር ወንድም እንደ ጅል ከተቆጠረ ሰነበተ። ወንድና ወንድ ሴትና ሴት በፍትወት ከተቃጠሉ የሶዶምን ሥራ በብዙ እጥፍ በልጠው ከተገኙ ቆየ። እንዲያውም እንደ መብት ተቆጥሮላቸዋል፣ ይጋባሉ። ቤተ ክርስቲያን እመራለሁ፣ አስተምራለሁ፣ ምዕመንን ወደ እውነት እመልሳለሁ የሚል ቄስ ጳጳስ ራሱ ግብረ ሶዶማዊ ሆኖ ተገኘ። እንደ ትክክል ተግባርን በመቁጠር በአደባባይ ተከራከሩበት። በአገሬ በኢትዮጵያ እጅግ የከፋ የምንዝርና ተግባር ለመፈጸሙ ፈጻሚውም ተመልካቹም ሁሉም የሚያየው ያልተሸፈነ የተፈቀደ ተግባር ሆኗል። የእኛ መንግስት ስለ ሶዶማውያን ሲጠይቅ የሰጠው መልስ ሕገ መንግስታዊ መብታቸው ነው፣ አንከለክልም የሚል ነበር። መልሶ ራሱን ከድርጊቱ አድናቂነት ለመሸፈን ቤተ ክርስቲያን ታስቁም እንጂ እኔን አያገባኝም ብሎ በተዘዋዋሪ ሳይሆን በግልጽ ይኸው ተግባር እንዲስፋፋ አድርጓል። ሴቶች የተከለከለውን በወንድ ልብስ ማጌጥን መብታችን ነው በሚል የሰይጣን ብሂል በመነዳት ማንም ሊከለክለን አይችልም ብለው በድርጊቱ ከተጠመዱ እጅግ ቆዩ። ከወንዱም በፍጹም የማይለዩ ሆነዋል። ከሱሪውም አልፈው መላ ገላቸውን በማሳየት ከጠዋት እስከ ማታ ዝናብና ፀሐይን ሳይመርጡ ሲዞሩ ይውላሉ፣ ይስተዋላሉ። ኦሪት ዘዳግም ምዕራፍ 22 ቁጥር 5ን ያንብቡ። እዚህ ላይ እስቲ አረፍ እንበል። ከቆምንበት ከገጽ 13 ንባባችንን እንቀጥላለን። ምንዝርና ነውር መሆኑ ቀርቶ አለማመንዘር ነውር ሆነ። አንድም ሴት ከነ ክብሯ መቆየትን ከናቀች ቆየች። ክብሯን የትም መጣል መሰልጠን ሆነ። በማንም መለኪያ በምንም መንገድ ለዚህ አመንዛሪና አንጓጣጭ ትውልድ መራራት እጅግ ይከብዳል።
ርኩሰታችሁ ዓለምን አጥለቅልቆታል። በመሆኑም ከአባታችሁ ዲያብሎስ ጋር ትጠረጋላችሁ። መልካሙንና ጽድቅን ብትሰራ ለአንተ እንጂ ለፈጣሪ ምን ይጠቅመዋል? ምንስ ይጨምርለታል? ክፉ ብትሰራ የምትጎዳው ራስን እንጂ ከፈጣሪ ክብር ምንስ የምትቀንሰዋል? ስለዚህ ቁጥርህ በረከተ አልበረከተ ምንም ትርጉም የለውም። እንደ ኖህ ዘመን ትጠረጋለህ። አስታውስ፣ ዕጣህ እንደ ሶዶማውያን ይሆናል። በኢትዮጵያ ምድር ከእናንተ የበለጠ የቅጣት በትር የሚያርፍበት የለም፣ መሸሸጊያ የለም። ምነው ባልተፈጠርኩ የምትልበት ሰዓት መጥቷል። አጥፊያችሁ በየደጃችሁ ቆሟል። ፈጣሪም ምድርም ተፍታችኋለች። በምንዝርና በውሸት በጭካኔ በሌብነት በነፍሰ ገዳይነት የተበከልክ ስራህም ያደረግህ ወንድም ሆንክ ሴት በፈጣሪ እሳት ትበጠራለህ። ማንም የሚያመልጥ የለም። መልካሙን ዘመን የሚያዩት በፈጣሪያቸው ሕግ የተመሩ የኖሩ ሲወቀሱ ፈጥነው ንስሐ የገቡ ብቻ ናቸው። ከጥፋት ወደ ጥፋት ለምትነጉደው ተግሳጽና ምክር ለናቀው ለጠፋው ትውልድ የጨለማ ልጅ ከጨለመ ስራው ጋር ጨለማውን ሲጠረግ አብሮ ይወገዳል። የብርሃን ልጅ ደግሞ በብርሃን ዓለም ተባርኮ ይኖራል። በምንዝርና በክህደት በውሸት በንጥቂያ በቅሚያ በግድያ እናትና አባትን በማዋረድ በስርቆት በዚህ ሁሉ የተክነህ የዘለቅህ ሽማግሌ፣ ወጣት፣ ባልቴት ሁሉም ትፈተሻለህ፣ ትበጠራለህ። ቀለህ ስትገኝ ለእሳት ትጣላለህ። የሚያመልጠው ደግሞ አንተ የናከው ውዳቂ ያደረግከው አንተ ከምትሰራው ወንጀል የራቀና ከልቡ ንስሐ የገባ ይሆናል። በምንም ዘዴ የማታመልጠውን የብርሃን ፍርድን ትቀበላለህ። ሁሉም በደጅ ነው፣ ጊዜውም ተፈጽሟል። ምሳሌ ምዕራፍ 6 ከ26 እስከ 35 ቁጥር፣ ወደ ሮሜ ሰዎች ምዕራፍ 1፣ ሕዝቅኤል ምዕራፍ 16 ከቁጥር 31 እስከ 34፣ ምሳሌ ምዕራፍ 7 እነዚህን ያንብቡ። በውጭ ስላሉ ኢትዮጵያውያን፣ በውጭ በስደት ያላችሁ ወገኖቻችን ሀገራችሁን እየወደዳችሁ በችግር የሄዳችሁ የችግር ምልክት የሆነውን ዜግነታችሁን ያልጣላችሁ ያልለወጣችሁ የፈጣሪን የሚየ ልጆች ጊዜው ስለመሸ ራሳችሁን እንደ ሎጥ ከሶዶም ከተማ ለማስመለጥ ከፈጣሪያችሁ ጋር በብርቱ ተነጋገሩ። እመቤቴን ጠይቁ። ጊዜም አታጥፉ። አጥፊው በመላው ዓለም በሁሉም ስፍራ ታዞ በደጅ ቆሟልና የሀገራችሁ ትንሣኤ እነሆ እንደ ፀሐይ ሊያበራ ነው። የሚየ ልጆች እውነተኛ የተዋሕዶ ኦርቶዶክስ አይዟችሁ፣ አምላካችሁ ደርሷል፣ በደጅም ቆሟል። ራሳችሁን አዘጋጁ። ጊዜ የለም፣ አትዘናጉ፣ ተፈጽሟል። በሌላ አኳያ ኢትዮጵያ የነበርክ ኢትዮጵያዊነትን የናቅህ ዜግነትን የለወጥህ ለፍርፋሪ የሸጥህ ብኩርናውን ለምስር ወጥ እንደሸጠ ኤሳው ክብርህንና ብኩርናህን ለለወጥህ ምንዝርናን የለመድህ ከአህያ የዋለች ጊደር ፈስ ትማራለች እንደተባለ ምንዝርናን፣ ውሸትን፣ ንቀትን፣ ስስትን የተማርክ ተዋሕዶ እምነትን ንቀህ ፈረንጅና ከአረብ እምነት የቃረምክና የተቀበልክ መንገድህ ያድንህ፣ ያመንክበት ይከልልህ። ለካቶሊኩም፣ ለፕሮቴስታንቱም፣ ለእስላሙም፣ ለሂንዱም፣ ለቡድሂዝሙም ተከታይ ሁሉ የሚጠብቀው ሁሉ ለአንተም ይጠብቅሃል። ተዘጋጅተህ ጠብቀው። ሕዝቅኤል ምዕራፍ 14 ከቁጥር 12 እስከ 20፣ ኢሳይያስ ምዕራፍ 40 ከ6 እስከ 8 ቁጥር፣ ዘጸአት ምዕራፍ 12 ከ21 እስከ 28 ቁጥር፣ ኢሳይያስ ምዕራፍ 57 ከቁጥር 11 እስከ 13 አንብበው። ከሊቅ እስከ ደቂቅ ላለህ ወገኔ በሙሉ ሁሉም የሚመዘንበት የሚዳኝበት የሚለይበት ሰዓት ተፈጽሟል። የሚቀረው ስንዴውን ወደ ጎተራ እንክርዳዱን ለእሳት መስጠት ብቻ ነው። ሽማግሌ፣ ባልቴት፣ ጎልማሳ፣ ጎልማሲት፣ ወጣት፣ ሴት፣ ወንድ ሁሉ ልቡና ኩላሊትን በሚመረምር አምላክ ተለይተሃል። ለምሕረት የተጻፈው በግንባሩ ምልክት በስውር ተደርጎበታል። ምሕረትን የማያገኘው ለእሳት የተጻፈው ምልክት አልባ ነው። በስውር የታተመው ምልክት የጨበጥህና ያልጨበጥህ መሆንህን የሚለዩ ቅዱሳን መላእክት ስለሚያውቁህ የሌለውን ለእሳት።